ሰላም ጤና ይስጥልን። ይህ ኢትዮጵያን ዲጄ ቲዩብ ነው። በሁሉም የዓለም ዳርቻ ሆናችሁ ስለሚወዷት ሀገር ወቅታዊ መረጃ እንድታገኙ ትኩስ ሰበር ዜናዎችን አሰናድተን ይዘንሎት ቀርበናል። ከእርሶ የሚጠበቀው እስከ መጨረሻው አብሮን መቆየት ብቻ ነው። ለዛሬ የሚከተሉትን ጉዳዮች ላይ ትኩረት አድርገን መረጃዎችን ይዘናል። አብራችሁን ቆዩ።
ክቡራን አድማጮች፣ ከሰዓቱ አጫጭር መረጃዎች ከምታገኟቸው ወሬዎች መካከል ዶክተር ቴድሮስ አድሃኖም የህወሓትን ዓላማ ማስፈጸማቸውን እንዲያቆሙ ተጠየቀ። ኮሎኔል ገመቹ አያናን ከኦሮሚያ ፖሊስ በአደራ ከመቀበል ውጪ ምንም የወንጀል ምርመራ መዝገብ በስማቸው የለንም። ኮሎኔል ገመቹን ይዘን ወደ ኦሮሚያ ፖሊስ በመሄድ ተረከቡን ብለን ስንጠይቅ ኦሮሚያ ፖሊስ እኛ ጋር ጉዳይ የለውም የሚል ምላሽ ሰጥቶታል አሉ ኮማንደር ኤርትሮ አቦ ከፌዴራል ፖሊስ። ኢትዮጵያ ከዓለም በርካታ የሀገር ውስጥ ተፈናቃዮች ያሉባት ሀገር ሆነች። የሰሜን ኢትዮጵያ ጦርነትን ተከትሎ በሚሊዮን የሚቆጠሩ ዜጎች ቀያቸውን ጥለው ተሰደዋል። የቻናላችን ቤተሰብ ያልሆናችሁ ቻናላችንን subscribe በማድረግ ቤተሰብ እንድትሆኑ እየጋበዝን ወደ ዝርዝር መረጃዎች አለፍን። ዶክተር ቴድሮስ አድሃኖም የህወሓትን ዓላማ ማስፈጸማቸውን እንዲያቆሙ ተጠየቀ። የዓለም ጤና ድርጅት ዋና ዳይሬክተር ዶክተር ቴድሮስ አድሃኖም ስልጣናቸውን አላግባብ በመጠቀም የህወሓትን ዓላማ ለማስፈጸም የሚያከናውኑትን ተግባር እንዲያቆሙ በስምንት ተቋማት ለዳይሬክተሩ በጋራ በጻፉት ግልጽ ደብዳቤ ጠየቁ። ደብዳቤውን የጻፉት የኢትዮጵያ ሕክምና ማህበር፣ የኢትዮጵያ ጤና አጠባበቅ ማህበር፣ American Ethiopian Public Affairs ኮሚቴ AIPAC፣ Ethiopian Diaspora High Level Advisory Council on COVID-19፣ Ethiopian Scholars in Nordic Countries፣ የደቡብ አፍሪካ የሕክምና ማህበር፣ የሌሴቶ ሕክምና ማህበርና People to People የተሰኙ ተቋማት ናቸው። በሰሜን ኢትዮጵያ ባለፈው 18 ወራት በነበረው ግጭት የዓለም የጤና ድርጅት ዋና ዳይሬክተሩ ፖለቲካዊና ግልጽ ወገንተኝነት ያለው አካሄድ መከተላቸውን ተቋማቱ ገልጸዋል። በንግግርና በድርጅታቸውም ዓለም አቀፉ ማህበረሰብ በኢትዮጵያ ላይ የተሳሳተና የተዛባ አቋም እንዲይዝ ማድረጋቸውን አስመልክተዋል። ዋና ዳይሬክተሩ በሚሰጧቸው መግለጫዎች፣ በሚጽፏቸው ጽሑፎችና በማህበራዊ የትስስር ገጻቸው በሚያስተላልፏቸው መልእክቶች ህወሓት በአማራና በአፋር ክልሎች በፈጸመው ድርጊትና በህዝብ ላይ ባደረሰው መከራ ላይ ዝምታን መርጧል ብለዋል። ህወሓት ወረራ በመፈጸም በርካታ የጤና ተቋማትን ማውደሙንና መዝረፉን አስታውሰው ቡድኑ ንጹሐንን በመግደልና አስገድዶ በመድፈር ወንጀሎችን መፈጸሙንም አመልክተዋል። ኮሎኔል ገመቹ አያናን ከኦሮሚያ ፖሊስ በአደራ ከመቀበል ውጪ ምንም የወንጀል ምርመራ መዝገብ በስማቸው የለንም። ኮሎኔል ገመቹን ይዘን ወደ ኦሮሚያ ፖሊስ በመሄድ ተረከቡን ብለን ስንጠይቅ ኦሮሚያ ፖሊስ እኛ ጋር ጉዳይ የለውም የሚል ምላሽ ሰጥቶታል አሉ ኮማንደር ኤርትሮ አቦ ከፌዴራል ፖሊስ። ኮሎኔል ገመቹ መታሰራቸውን አንፈልግም፣ ቢለቀቁ አልቃወምም አለ አቃቤ ሕጉም። ፌዴራል ፖሊስ ኮሚሽን ኮሎኔል ገመቹ አያናን ከኦሮሚያ ፖሊስ በአደራ ከመቀበል ውጪ ምንም የወንጀል ምርመራ መዝገብ በስማቸው እንደሌለ ገለጹ። ይህ የተገለጸው በፌዴራል ጠቅላይ ፍርድ ቤት ሶስተኛ ሰበር ሰሚ ችሎት ዛሬ በነበረ ቀጠሮ ነው። የኦሮሞ ነጻነት ግንባር ከፍተኛ አመራር የሆኑት ኮሎኔል ገመቹ አያና ባለፈው ዓመት ግንቦት 9 2013 ዓ.ም በፌዴራል ከፍተኛ ፍርድ ቤት ልደታ ምድብ ሶስተኛ የጸረ ሽብርና ህገ መንግስታዊ ወንጀል ችሎት ከተከሰሱበት የሽብር ወንጀል በነፃ መሰናበታቸው ይታወሳል። ሆኖም በነፃ ከተሰናበቱ በኋላ በነጋታው ግንቦት 10 ቀን 2013 ዓ.ም ከቂሊንጦ ማረሚያ ቤት ሲወጡ በር ላይ በኦሮሚያ ፖሊስ ተይዘው መወሰዳቸውንና 6 ወር በገላን ፖሊስ ጣቢያና ወታደራዊ ካምፕ እንዲሁም በአዋሽ መልካሳ በአንድ ጀነራል ዶሮ እርባታ ውስጥ ታስረው እንደነበርና ከህዳር 16 ቀን 2014 ዓ.ም ጀምሮ ደግሞ ለፌዴራል ፖሊስ ተላልፈው እንደተሰጡና እንደታሰሩ ተገልጾ ነበር። አቃቤ ሕግ ለጠቅላይ ፍርድ ቤት ይግባኝ ሰሚ ችሎት የስር ፍርድ ቤት በነጻ ያሰናበታቸውን ውሳኔ በመቃወም ይግባኝ ማለቱን ተከትሎ መዝገቡን የመረመረው ይግባኝ ሰሚ ችሎት ኮሎኔል ገመቹ በእስር የቆዩበት ሁኔታ ላይ የሰብአዊ መብት ጥሰት ይፈጸም አይፈጸም ማረጋገጫ ባልቀረበበት ሁኔታ በጉዳዩ ላይ ክርክር ማስቀጠል አይቻልም ሲል መዝገቡን የዘጋ ቢሆንም አቃቤ ሕግ በድጋሚ ለሰበር ሰሚ ችሎት ይግባኝ ጠይቋል። በዚህ ይግባኝ መነሻ ትናንት የሶስተኛ ሰበር ሰሚ ችሎት ቀጠሮ ኮሎኔል ገመቹን ማን እንዳሰራቸው እንደማያውቅ ነገር ግን ከኦሮሚያ ፖሊስ ለፌዴራል ፖሊስ በአደራ መሰጠታቸውን ደብዳቤ እንደጻፉላቸው አቃቤ ሕግ ገልጾ ነበር። ሶስተኛ ሰበር ሰሚ ችሎት ፌዴራል ፖሊስ ኮሚሽን ወንጀል ምርመራ ኃላፊ ቀርቦ በምን ሁኔታ እንደታሰሩ እንዲያስረዳ በይደር ለዛሬ ትዕዛዝ ተሰጥቶ ነበር። በዚህም ከፌዴራል ፖሊስ ወንጀል ምርመራ ዘርፍ የተወከሉት ኮማንደር ኤርትሮ ኦቦ ቀርበው ምላሽ ሰጥተዋል። በዚህም ኮሎኔል ገመቹ አያናን በአደራ ኦሮሚያ ፖሊስ እንደሰጣቸው የገለጹ ሲሆን፣ ኮሎኔል ገመቹን ይዘን ወደ ኦሮሚያ ፖሊስ በመሄድ ተረከቡን ብለን ስንጠይቅ ኦሮሚያ ፖሊስ እኛ ጋር ጉዳይ የለውም የሚል ምላሽ እንደተሰጣቸው ኮማንደር ኤርትሮ ለችሎቱ አብራርተዋል። ኮማንደር ኤርትሮ በኮሎኔል ገመቹ አያና ላይ በፌዴራል ፖሊስ በኩል የተከፈተ የወንጀል ምርመራ መዝገብ አለመኖሩን አረጋግጧል። አቃቤ ሕግ በበኩሉ ኮሎኔል ገመቹ መታሰራቸውን አንፈልግም፣ ቢለቀቁም አልቃወምም ሲል ምላሽ ሰጥቷል። ኮሎኔል ገመቹ አያና በፍርድ ቤቱ በኩል ምን እንደሚደረግላቸው እንደሚፈልጉ ለቀረበላቸው ጥያቄ ከጠበቃቸው ቱሊ ባይሳ ጋር ተማክረው ፍርድ ቤት ነፃ እንዳለኝ ሁሉ በነፃ እንድፈታ ነው የምፈልገው ሲሉ ገልጸዋል። ጉዳዩን የተከታተለው የፌዴራል ጠቅላይ ፍርድ ቤት ሶስተኛ ሰበር ሰሚ ችሎት የአቃቢ ሕግና የፌዴራል ፖሊስ ምላሽን በመመዝገብ ለፊታችን ግንቦት 15 ቀን የኦሮሚያ ፖሊስ ኃላፊ ስለ ኮሎኔል ገመቹ አያና የእስር ሁኔታ የሚገልጽ መልስ በጽሁፍ እንዲያቀርብና በአካል ቀርቦ እንዲያስረዳ ትዕዛዙን የፌዴራል ፖሊስ እንዲያስፈጽም ትዕዛዝ ሰጥቷል። ማንኛውም ዜጋ ባለስልጣንም ቢሆን የሚዳኝበትን የሀገሪቱን ፍርድ ቤት ማክበር እንዳለበት በችሎቱ ዳኞቹ ተገልጿል። ኮሎኔል ገመቹ አያናን አጅበው በቀረቡ በሁለት የፌዴራል ፖሊስ አባላት ችሎት የተገኙ ጋዜጠኞችን ደብዳቤ ካላመጣችሁ በስተቀር መግባት አትችሉም ተብለው በመከልከላቸው ምክንያት ጋዜጠኞች በችሎት በር ላይ ቆመው ጉዳዩን ለመከታተል ተገደዋል። ኢትዮጵያ ከዓለም በርካታ የሀገር ውስጥ ተፈናቃዮች ያሉባት ሀገር ሆነች። የሰሜን ኢትዮጵያ ጦርነትን ተከትሎ በሚሊዮን የሚቆጠሩ ዜጎች ቀያቸውን ጥለው ተሰደዋል። ኢትዮጵያ ከ5 ሚሊዮን በላይ የአገር ውስጥ ተፈናቃዮችን በመያዝ በዓለም ከፍተኛ ቁጥር ተፈናቃዮች ያሉባት ሀገር ሆነች። Internal Displacement Monitoring Center የተባለው ተቋም የአውሮፓውያኑ 2021 ማብቂያ ላይ በመላው ዓለም የአገር ውስጥ ተፈናቃዮች ቁጥር 59.1 ሚሊዮን መድረሱን ገልጿል። እንደ ኢትዮጵያ ሁሉ አፍጋኒስታን፣ ሶሪያና ዲሞክራቲክ ሪፐብሊክ ኦፍ ኮንጎ ያሉ አገራት ደግሞ በርካታ የአገር ውስጥ ተፈናቃዮች የሚገኙባቸው ሀገራት ናቸው። በዓለም ላይ በርካታ የአገር ውስጥ ተፈናቃዮች የሚገኙት ከሰሃራ በታች ባሉ ሀገራት ሲሆን በኢትዮጵያ ብቻ የተመዘገበው 5 ሚሊዮን የተፈናቃይ ሕዝብ ቁጥር በአንድ ሀገር የተመዘገበ ትልቁ አሃዝ ሆኗል ብሏል ድርጅቱ። በትግራይ ክልል ተቀስቅሶ አጎራባች ወደ ሆነው አማራ እና አፋር ክልሎች ተሸጋግሮ የነበረው የሰሜን ኢትዮጵያ ጦርነት በሚሊዮን የሚቆጠሩ ሰዎችን ከቀያቸው ማፈናቀሉ ይታወቃል። ይህንን ጦርነት ተከትሎ በትግራይ፣ በአማራ እና በአፋር ክልሎች የተፈናቀሉ ሰዎች ቁጥር በሚሊዮኖች የሚቆጠሩ መሆናቸውን የተባበሩ መንግስታት ገልጾ እንደነበር ይታወሳል። ከሰሃራ በታች ባሉ ሀገራት ከግጭት ጋር ተያይዞ የተፈናቀሉ ሰዎች ቁጥር 11.6 ሚሊዮን ህዝብ ሲሆን ከተፈጥሮ አደጋ ጋር በተያያዘ ደግሞ 2.6 ሚሊዮን ህዝብ ቀየውን ጥሎ ለመሰደድ ተገዷል። ዴሞክራቲክ ሪፐብሊክ ኦፍ ኮንጎ፣ አፍጋኒስታንና ሚያንማር እንደ አውሮፓውያን አቆጣጠር 2021 ላይ ከፍተኛ የአገር ውስጥ ተፈናቃዮችን በመመዝገባቸው የአገር ውስጥ ተፈናቃዮችን ቁጥር የሚከተለው ማዕከል ገልጾታል። ምንም እንኳ በመካከለኛው ምስራቅና በሰሜን አፍሪካ በሚገኙ ሀገራት የአገር ውስጥ ተፈናቃዮች ቁጥር በ10 ዓመታት ውስጥ ለመጀመሪያ ጊዜ ቢቀንስም አሁንም በቀጠናው ተፈናቅለው የሚገኙ ሰዎች ቁጥር አሳሳቢ ነው ተብሏል። ሪፖርቱን ያወጣው ተቋም በገንዘብ የሚደገፈው የኖርዌያኑ Refugee Council ዋና ጸሐፊ ያን ኢግላንድ አሁን በዓለማችን ያለው ሁኔታ የበለጠ አሳሳቢ በመሆኑ የተፈናቃዮች ቁጥር እንደሚጨምር ገልጸዋል። ዋና ጸሐፊው ይህ ሪፖርት በዩክሬን የተፈናቀሉ 8 ሚሊዮን ሰዎች እንደማይጨምር አስታውሰው የዓለም መሪዎች የሰው ልጆች ስቃይ መቅረፍ እንዲቻላቸው ግጭቶችን መግታት ስለሚቻልበት ሁኔታ መሰረታዊ የሆነ የአስተሳሰብ ለውጥ ማምጣት ይኖርባቸዋልም ብለዋል። እንደ አውሮፓውያን አቆጣጠር በ2021 ላይ 38 ሚሊዮን የአገር ውስጥ ተፈናቃዮች ተመዝግበዋል። ከነዚህ መካከል 14.4 ሚሊዮን የሚሆነው ከቀያቸው ለመሸሽ የተገደዱት በግጭት ምክንያት ነው።
የ Internal Displacement Monitoring Center ዳይሬክተር አሌክሳንደር ቢላክ በቀደመ መኖሪያ ስፍራ ዘላቂና አስተማማኝ ሁኔታ መፍጠር ካልተቻለ አሊያም ተፈናቃዮችን በሌላ አካባቢ ማስፈር ካልተቻለ ለረጅም ጊዜ የዘለቀውን የአገር ውስጥ ተፈናቃዮች ጉዳይን መቅረፍ አይቻልም ብለዋል። የተፈናቃይ ሰዎች ሕይወት አጣብቂኝ ውስጥ የከተቱ ችግሮችን ለመፍታት የሰላም ግንባታና የልማት ስራዎችን ያስፈልጋሉ። እንደ ሪፖርቱ ከሆነ ከግጭት ቀጥሎ ሰዎች ከቀያቸው እንዲፈናቀሉ እያደረገ ያለው ዋነኛ ምክንያት ከአየር ጸባይ ጋር ተያይዞ የሚከሰቱ አደጋዎች ናቸው። እንደ አውሮፓውያን አቆጣጠር 2021 ከተመዘገበው የአየር ውስጥ ተፈናቃዮች መካከል 23.7 ሚሊዮን የሚሆኑት ቀያቸውን ጥለው የሸሹት ተፈጥሯዊ በሆኑ አደጋዎች ሳቢያ ነው። ግጭት ከተፈጥሯዊ አደጋ ጋር በመደማመር በርካታ አገራት በርካቶችን አፈናቅለዋል። የኮቪድ-19 ስርጭትም የተፈናቃዮች ሕይወት ከባድ አድርጎታል ተብሏል። በዓለማችን ላይ ከተመዘገቡት የአገር ውስጥ ተፈናቃዮች መካከል ከ25 ሚሊዮን የማያንሱት ዕድሜያቸው ከ18 ዓመት በታች ነው። ክቡራን አድማጮቻችን፣ የሰዓቱ መረጃዎቻችን እነዚህን ይመስሉ ነበር። ከሰዓታት በኋላ በሌሎች መረጃዎች እስከምንገናኝ ቸር ያቆየን።
የእናንተው የኢትዮጵያውያን የድምፅ አልባዎች ድምፅ ኢትዮጵያን ዲጄ ቤተሰቦች ነን። የእናንተው ድምፅ ኢትዮጵያ ዲጄ፣ መረጃ ሁሉ በጄ ሁሉ በደጄ የምትሉት ቤተሰቦቻችሁ ኢትዮጵያ ዲጄዎች ነን። ላለፉት ረዥም ዓመታቶች ለድምፅ አልባዎች ድምፅ ሆነን ስናገለግል ቆይተናል። አሁንም የሕዝብ ድምፅ በመሆን ለተከታታዮቻችን መረጃዎችን በማድረስ ላይ እንገኛለን። በማኅበራዊ ሚዲያዎች ሀገራዊ ወቅታዊ መረጃዎችን በማድረስ ደረጃ ሳንደክም እየሰራን ነው ይላቸዋል ኢትዮጵያ ዲጄ። ብዙ ውጣ ውረዶችን አልፈን ሳንታክት ሁሌም ከተጨቆነው የኢትዮጵያ ሕዝብ ጎን በመቆም ላለፉት 10 ዓመታት መረጃዎችን ለሕዝብ በማቅረብ ላይ በመሆናችን ደስተኞች ስንሆን እናንተም ከጎናችን በመሆን ብርታት ሆናችሁናል። እኛም የእናንተ እናንተም የእኛ በመሆናችሁ ደስታችን የላቀ ነው ይላል ኢትዮጵያን ዲጄ። የድምፅ አልባዎች ድምፅ ኢትዮጵያ ዲጄ።